ሰላም ሰላም፣ ጤና ይስጥልን ክቡራን፣ እንዴት ናችሁ? ሰላም ነው ወይ? ሼፍ ችሮ ነኝ፣ ተመልሼ መጥቻለሁኝ። ዛሬ ደግሞ ዳቦ እንጋግራለን። አሪፍ ዳቦ በ2 ሰዓት ውስጥ የሚያምር ዳቦ እናወጣለን። ከ2 ሰዓት በላይ አይፈጅም። እችን recipe ከተከተላችሁ እንግዲህ በጣም አሪፍ የሆነች ዳቦ በ2 ሰዓት ውስጥ ጋግረን እናወጣለን ማለት ነው። ተከታተሉኝ። Okay፣ እንግዲህ እኔ በ mixer ነው የማደርገው። በእጅም ማቡካት ይቻላል። በ mixer 4 cup ዱቄት mixer ውስጥ ጨምራለሁኝ። አንድ፣ ሁለት፣ ሶስት፣ okay፣ 4 cup የማደርገው እንግዲህ እኔ የምጠቀመው pan ይቺ ሾጣጧ ስለሆነች ሁለት ለመጋገር ነው። ከዛ በኋላ ሁለት እንቁላል እጨምራለሁኝ እዛው ዱቄት ውስጥ። Okay። 4 cup ዱቄት ካረኩኝ 2 cup ውሃ ነው የማደርገው። አንዱን cup ውሃ እዚች ጎድጓዳ ሳህን ውስጥ አደርገዋለሁ። ሁለተኛውን ደግሞ እዛው ዱቄት ውስጥ ጨምረዋለሁ መልሼ። ውሃው ትንሽ ለብ ያለ ቢሆን አሪፍ ነው። ከዛ yeast እርሾ እጨምራለሁኝ በሻይ ማንኪያ፣ አንድ፣ ሁለት፣ ሶስት፣ ሶስት እርሾ አድርጌ ማሰል ማሰል አደርገዋለሁኝ። ስኳሩን አሁን ነው የምጨምረው። አንድ የሾርባ ማንኪያ ስኳር ጨመርኩኝ። በደንብ mix ካረኩ በኋላ በእንደዚች በላስቲክ ወይም በጨርቅ ነገር ሸፈን አድርጌ 5 ደቂቃ አቆያታለሁ። እስከዛ ድረስ እነዚህን ይሄኛው ጥቁር አዝሙድ ነው። ጥቁር አዝሙድ እንጨምራለን። ከዛ በኋላ ይሄ ደግሞ የዱባ ፍሬ ነው እንግዲህ pumpkin የሚሉት። ከዛ እንደገና 2 የሾርባ ማንኪያ ጨው ጨምራለሁ። I mean የሻይ ማንኪያ ጨው ጨምራለሁ። ትንሽ በግምት አንድ ሁለት ማንኪያ ዘይት ጠብ አደርግበታለሁ። ከዛ በኋላ እንግዲህ ከ5 ደቂቃ በኋላ ተመልሼ መጣሁኝ። እንግዲህ እንደምታዩት ነው እዚህ ላይ ያለው እርሾው ኩፍ ብሏል። Active ሆኗል ማለት ነው። Ready ነው ለመጨመር። ከዱቄቱ ጋር ቀላቅለውና ከዛ mix ማድረግ ነው። ይህም ቪዲዮ የሚቀርጸው እንግዲህ ናሆም ነው ልጄ። ስለዚህ ለካሜራማኑም credit መስጠት እፈልጋለሁ። Alright፣ በዚህ አይነት መልኩ mix ካደረግነው recipe ው እንትኑ በጣም የተመጣጠነ ስለሆነ 4 cup ዱቄት ካደረግን 2 cup ውሃ መጠኑ እንግዲህ እንዲህ ነው። ግማሽ የዱቄቱን ግማሽ ውሃ ካደረግን በዚህ አይነት መልኩ ሳይቀጥን ሳይወፍር በደንብ እንደዚህ mix ይሆናል። እንደምታዩት በጣም ባሪፉ mix እያደረገው ነው። Okay፣ አሁን ዱቄቱ ጠፍቷል። እርስ በርስ እዛው እየታሸ ነው ማለት ነው። እንግዲህ ይሄ በእጅም ማድረግ ይቻላል። ያው mixer ግዴታ መኖር የለበትም። አሁን እየበቃው ነው። Almost እየደረሰ ነው። Okay፣ በቃ alright። ከዛ አወጣውና ትንሽ ዘይት እዚች ድንጋይ ላይ ጠብ አደርግና ዱቄቴን ሊጤን አወጣለሁ። ከዛ በእጅ ደግሞ ትንሽ አሸት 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 ዘይቱንም ለማዋሃድ በዚህ አይነት መልኩ ዝም ብዬ እንደዚህ አሸት አሸት እናደርገዋለን። ሲታሽ በጣም አሪፍ ነው። እንግዲህ ቶሎ ኩፍ እንዲል ነው ይሄ ሁሉ የሚደረገው። Okay፣ ይህን ይመስላል እንግዲህ ያው sticky አይደለም፣ እጅ ላይ አይዝም፣ ምንም አይልም። ያው እንግዲህ ያው በጣም አሪፍ dough ነው የሆነው። እንግዲህ በዚህ ሁኔታ እዚች ጎድጓዳ ሳህን ላይ አድርገን Nice. Okay። ከዛ በላስቲክ ሸፍነዋለሁ። እንደምታዩት በጣም ቀላል recipe፣ ምን አለው ምን የለውም እያለን ስናነብ ከምንውል በ2 ሰዓት ውስጥ ኃይለኛ ዳቦ መጋገር እንችላለን። እንደዚህ here we go። በቃ እንደዚህ አድርገን ትንሽ ሞቅ ያለ ቦታ ቢሆን አሪፍ ነው። ይሄ እንግዲህ ያው ዝም ብዬ እዚህ ላይ ላስቀመጥኩት እንጂ እሳቱን አሁን አልለኮስኩም። እንደምታዩት በ45 ደቂቃ ውስጥ ኩፍ ይላል። ከ45 ደቂቃ በላይ አይፈጅም። እንደምታዩት ኩፍ እያለ ነው። Right፣ ከ45 ደቂቃ በኋላ ተመልሰን መጣን። ይኸው ኩፍ ብሏል፣ እስከ ላይ ድረስ ወጥቷል። አሁን አወጣውና ጠይቀው okay፣ አወጣውና እንደገና አሸዋለሁ እዚሁ ድንጋዩ ላይ በደንብ አሁንም መልሼ አሸዋለሁ ለሁለተኛ ጊዜ። Okay፣ ከዛ ያው በሁለቱ pan ስለመጋግር ዱቄቱ ያቦካሁት ሊጡን ለሁለቱ እንዲሆን ነው እና pan ኤ ላይ ትንሽ ዘይት አረግና እንዳይዝብኝ በዚህ በቡሩሽ ዳረስ ዳረስ አደርገዋለሁ በሁለቱም side። ከዛ ሊጤን ሁለት ቦታ እኩል ገምተ እንግዲህ በለው ነው። ሁለት ቦታ ሆኗል። ይሄ ዳቦ እንግዲህ whole wheat ነው። እሺ፣ በጣም የስንዴ ጥቁር ዳቦ ነው። እስከ እንደዚህ አስተካክለን፣ ይሄ final ስለሆነ አስተካክለን በደንብ እናደርገዋለን። ይሄ oatmeal ነው። Oatmeal ራሱ ጥሬው ከላይ ለጌጥ አድርገን ሲበስል ሲደርቅ ከላይ እንዳይረግፍ ቀበር ቀበር እናደርገዋለን። በዚህ አይነት ሁኔታ። ይህንንም ልክ እንደመጀመሪያው እናደርገዋለን። ትንሽ oatmeal ከላይ ይደረጋል። ቀበር ቀበር እንደዚህ እንደዚህ ጫን ጫን ካላልነው፣ ወደ ውስጥ ቀበር ቀበር ካላደረግነው አይሆንም። ይሄ ደግሞ ሰሊጥ ነው። ሰሊጡንም እንደዚሁ ከላይ ነጭ ሰሊጥ ቀበር ቀበር ካላደረግነው ሲበስል በኋላ ከላይ ሲደርቅ የማራገፍ ይራገፋልና እንዳይራገፍ ነው። ይህንንም እንደዛው ላስቲክ እናለብሰውና ትንሽ ዘይት ጠብ አደርግበታለሁ just in case፣ ብዙም አስፈላጊ አይደለም። ግን ያው እንዳልኳችሁ የላይኛው stable እንዲሆን ነው። በዚህ አይነት ሁኔታ እና ይህንንም እንግዲህ ዘይት ቀብተን ከጨረስን በኋላ ላስቲካችንን አልብሰን አሁንም 45 ደቂቃ ነው ይሄንንም የምናሽገው። እንግዲህ የመጀመሪያው 45 ደቂቃ፣ የአሁኑ 45 ደቂቃ፣ አንድ ላይ 90 ደቂቃ። ኳስ አስመሰልኩት። Okay፣ oven ኣችንን 400 ላይ አድርገን ነው እናሞቀዋለን። ይሄ ኩፍ እስኪል ድረስ ያንን እናሞቀዋለን። እንደምታዩት ነው። ከ45 ደቂቃ በኋላ ተነስቷል። ይህን ይመስላል። Here we go። ይህም ready ነው። 380 እያለ ነው። Oven ኣችን ready ነው ማለት ነው። ይገባል ላይኛው ላይ። 30 ደቂቃ።
በ30 ደቂቃ ውስጥ ነው እንግዲህ እንደዚህ ሆኖ የወጣው። ይህን ይመስላል። እስቲ በትኩሱ ትንሽ ቅቤ ቀላ ቀላ፣ ምንም ነገር አይፈልግም በቃ። ይህን ይመስላል የዛሬው ዳቦ እንግዲህ recipe በዚህ አይነት ሁኔታ ተጋግሯል። አሪፍ ዳቦ ነው፣ ቅመሱት። ጥራጥሬ የበዛበት እና በጣም አሪፍ healthy whole wheat bread በ2 ሰዓት ውስጥ በእንደዚህ አይነት መልኩ መጋገር ይቻላል። መልካም ጊዜ።